بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، سلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የኡመተ ሙሐመድ page ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት በእናንተ ላይ ይሁን። ኢንሻ አላሁ ተዓላ እንዴት ዋላችሁ አደራችሁ? እስቲ ገባ ገባ በሉ፣ share like አድርጉ። ኢንሻአላህ እህት ወንድሞች ይግቡ። ብዙ ሰዎች እየገቡ አይደለም። Like አድርጉልን ኢንሻአላህ። موضوع مهم ስለሆነ ሁላችንም መስማት ማዳመጥ ያለብን ነው። ኢንሻአላህ share አድርገን እንማማራለን። بارك الله فيكم። ገባ ገባ በሉ። ያላችሁ ሰላም ናችሁ እህቶቼ? ስራ ኢባዳ እንዴት ነው? አኪድ ድምፅ ይሰማችኋል ይመስለኛል። ኢንሻአላህ። አህለን አህለን፣ ተፈደሉ፣ ገባ ገባ በሉ ኢንሻአላህ። አልሐምዱሊላህ፣ አላህ ሰላም ያደርጋችሁላችንም እኛንም ቤተሰቦቻችንም ሙስሊም ኡማውንም ሀገራችንም አላህ ስብሓነሁ ወተዓላ ሰላም ያደርግልን ኢንሻአላሁ ተዓላ። ይሰማል። ጀዛኩም ላሁ ኸይር። Share like አድርጉ ኢንሻአላህ ይግቡ። ጀዛኩም ላሁ ኸይረን። ገና 26 ሰው ነው ያለ። ቢያንስ 50 ሰው ይሙላ ኢንሻአላህ። አልሐምዱሊላህ፣ እኔ ጋ በጣም ሰላም ነው እኽቲ መዲና፣ ፈሊላሂ አልሐምዱ ወልሚና። ይኸው በሰላም ትላንት ተለያየን፣ በሰላም መልሶ አላህ ስብሓነሁ ወተዓላ አገናኘን። ሀዛ ሚን ፈድሊላህ፣ አላህ ስብሓነሁ ወተዓላ ችሮታው ነው ይሄ፣ ለፈለገ ሰው ነው የሚሰጠው። በዚች አጭር time ስንቱ ከዚህ ዱንያ ተለይተዋል፣ ስንቱ አልጋ ቁራኛ ሆኗል፣ ስንቱ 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 ምን ምን ሆኗል። አልሐምዱሊላህ በነበርንበት መልሶ ስላገናኘን ፈሊላሂ አልሐምድ፣ አላህ ስብሓነሁ ወተዓላ ምስጋና ይገባ። ኢንሻአላህ ወደ 37 እየተጠጉ ነው። ኢንሻአላህ እንጀምራለን። አዎ ወደ 40ም ገብታችኋል። ኢንሻአላህ እስቲ share like አድርጉ። ኢንሻአላህ ይምሉ፣ 50 ይምሉ። ባረከላሁ ፊኩም። የኔ ይቆራረጣል ያ ጀማ አይሰማኝም ወይስ ከእናንተ ነው? ድምጼ ይቆራረጣል? ድንገት ከእናንተም ሊሆን ይችላል። ኢንሻአላህ መጀመሪያ አረጋግጡና ከዛ እዚህ ላይ ጻፉ። ሊአነሁ እያስተማርኩ ድንገት እንዳላቋርጥ። ባረከላሁ ፊኩም። አዎ ኢንሻአላህ ይሰማል። ጀዛኩም ላሁ ኸይረን። ከተሰማ እንግዲህ ጀምራለሁኝ። ያው ወደ 40 ቤት ነው ያሉት ተማሪዎቹ፣ የገቡ ይግቡ። ኢንሻአላህ ደርሳችንን እንጀምራለን። ያገኙት ቦታ ላይ ገብቶ ይማራሉ ማለት ነው ኢንሻአላሁ ተዓላ። ኸይር። ብስሚላህ الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد.
أيها الأحبة الكرام، سلام الله عليكم ورحمة الله وبركاته مرة أخرى። እህት ወንድሞቼ፣ ያው ትላንት በተማማርነው ቁጥር 1 ላይ አልቁርአን ሁወ ከላሙላህ በሚለው ላይ ብዙ መስረጃዎች አምጥተን በመስረጃ እየተመለከትን ነበር። ዛሬ ስብሓነሁ ወተዓላ ትላንት ካብራራነው ወይም በሸሪዓዊ ትርጓሜ ቁርአን ማለት ሁወ ከላሙላሂ ሙነዘሉን ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ወመንቁሉን ዐለይና ቢተዋትር ወሙዕጅዝን ቢአቅሰሪ ሱረቲን ብለን አይተን ነበር። ይሄ ቁርአን የአላህ ስብሓነሁ ወተዓላ ንግግር ነው። እንዲሁም በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደ መጽሐፍ ነው ብለን ነበር። ከነዛ የአላህ ስብሓነሁ ወተዓላ ከላም ንግግር የእሱ ቃል መሆኑን አይተን ዛሬ ደግሞ ኢንሻ አላሁ ተዓላ አልከላም ሙነዘሉ ዐላ ነቢይላህ ሰለላሁ ዐለይሂ ወሰለም ከምሎ ጀምረን እናያለን ማለት ነው። እንግዲህ ቁርአን የአላህ ስብሓነሁ ወተዓላ ንግግር ከሆነ ሙነዘሉን ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም በእነሱ ላይ የወረደ መጽሐፍ ነው ሲባል ዩስተስና ሚን ሃዚህ አተውራቱ ወልኢንጂል፣ ቶራትንና እንጂልን አካትትም ማለት ነው። ቶራትንና እንጂልን አካትትም። ሊአነሁ ማ ነዘለ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም፣ እነዛ መጽሐፍቶች በነቢይላህ ሙሳ ዐለይሂ ሰላም እና በነቢይላህ ዒሳ ዐለይሂ ሰላም በእነሱ ላይ የወረደ እንጂ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሆነ አይመለከታቸውም ማለት ነው። በመቀጠል ሙተዓቢዱን ቢትላወቲሂ፣ ይህም በመቅራት ቁርአኑን በማንበብ ደግሞ ዒባዳ ነው ብለናል። ዒባዳ ነው ስንል አሁንም እዚች ጋር እስተስና ሐዲስ ልቁድስ፣ ሐዲስ ልቁድስ ከዚህ ውስጥ ይወጣል ማለት ነው። ሊአነሁ ቁርአን አይደለም። ሐዲስ ልቁድስ ማዕናው ከአላህ ስብሓነሁ ወተዓላ ቢሆንም ለፍዙሁ ሚን ነቢይ ሰለላሁ ዐለይሂ ወሰለም፣ ለፍዙ ከነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ላኪን አልቁርአን ወለፍዙ ወልማዕናሁ ማዕናውም ለፍዙም ከአላህ ስብሓነሁ ወተዓላ ነው ማለት ነው። ወመንቁሉን ዐለይና ቢትላወቲ ብተዋትር፣ እኛ ጋር የደረሰ ደግሞ ይሄ ቁርአኑ ቢተዋትር ነው። ተዋትር ማለት አንድ ሰው በሰነድ ማለት ነው። አንድ ሰው ይሄን ሰነድ ለማሳለፍ ሁሉም ሰው ተስማምቶበት ይሄ ሰውየው ውሸተኛ አለመሆኑን ከተረጋገጠለት በኋላ ነው እንዲህ እያለ ከሰሓባዎቹ ወደ እኛ ደረሰ ይሄ ቁርአን ማለት ነው። ናም هذا القرآن፣ ይሄ ቁርአን ከላሙላህ ያልነው የአላህ ስብሓነሁ ወተዓላ ንግግር ያልነው በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በምን መልኩ ነበር ስወርድ ነበረው? ይሄ ቁርአን በወሕይ ነበር። ጅብሪል ዐለይሂ ሰላም ከአላህ ስብሓነሁ ወተዓላ ወሕይን ያዳምጣል። ቡኻሪ በዘገቡት ሐዲሳቸው ላይ ኢነላሃ ኢዛ አራደ ቢአምሪን የተከለመ ብሂ፣ አላህ ስብሓነሁ ወተዓላ አንድ ነገርን አምር ማዘዝ ከፈለገ በዛ ነገር ይናገራል፣ ያዛል። ለጅብሪል ዓለይሂ ሰላም ማለት ነው። ስናገር ማለት ነው አላህ ስብሓነሁ ወተዓላ ፈሰይቀ ልመላኢካ፣ መላኢካዎች እንዳለ ስጁድ ይወርዳሉ ማለት ነው። ይደነግጣሉ። ተርጅፉ ሰማ፣ ሰማይም ትንቀጠቀጣለች። ከጅብሪል ጀምሮ ዓለይሂ ሰላም ሁላቸውም ስዩድ ይወርዳሉ። ከዛ አላህ ስብሓነሁ ወተዓላ መልእክት ላስተላለፍ ስፈልግ መጀመሪያ ቀና ብሎ መልእክቱን የሚቀበለው ጅብሪል ዓለይሂ ሰላም ነው። ጅብሪል መልእክቱን ተቀብሎ ከጨረሰ በኋላ ልክ ወደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለመምጣት ስመጣ የስአልሁ አህሉ ሰማ ማዛ ቃለ ረቡና፣ ጌታችን ምንድን ነው ያለክ ብሎ ይጠይቁታል ጅብሪል ዓለይሂ ሰላም። ቃለ አልሐቅ፣ እውነት ተናገረ ጌታችን። ቃለ ረቡኩም፣ ጌታችሁ ብለዋል ይላል። እዚች ጋር ተርኪዝ አድርጎ ጅብሪል ዓለይሂ ሰላም ሁወ አልአሚን፣ ታማኝ የሆነ መልእክተኛ ነው። ታማኝ የሆነ ነው። እዚች ጋር መላኢካዎች እንኳን ሲጠይቁት አላህ ስብሓነሁ ወተዓላ ያለውን አልነገራቸውም። አላህ እውነት መናገሩና አላህ ስብሓነሁ ወተዓላ እንደተናገረ ብቻ ነግሯቸው አለፈ እንጂ ለነሱ ስላልነበረ መልእክቱ አልነገራቸውም። ማዛ ቃለ ረቡና፣ ጌታችን ምንድን ነው አለ። ቃለ ረብኩም፣ ጌታችሁ ብለዋል። አለቀ፣ አለፈ። ሐታ የጂአ ኢለ ነቢይ ሰለላሁ ዐለይሂ ወሰለም።
ከዛ ወደ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በዛ ሰዓት በታዘዘው ቀጥታ ይመጣል። ሐታ ወለው ካነ ዐላ ፍራሺ ወለው ካነ ፊ ገዝዋ ወለው ካነ በይነ አስሓቢሂ፣ በሰሓባዎቹ መካከልም ይሁን ፍራሻቸው ላይ ተኝቶም ይሁን ገዝዋ ላይ እንዲሁም ጦርነትም ላይ ይሁኑ በታዘዘበት ሰዓት ባሉበት ቦታ ዋሕዩን ይዞ ይሄዳል። ከዛ አላህ ስብሓነሁ ወተዓላ ያዘዘውን ይነግራቸዋል። ናም በዚህ ሰዓት ረሱል ሰለዋቱላሂ ወሰላሙ ዐለይሂ ቁርአን በእነሱ ላይ ስነበብ ቁርአኑ ይጠፋኛል በማለት ከንፈራቸውን እያመላለሱ ይቀሩ ነበር። አላህ ስብሓነሁ ወተዓላ ምን አላቸው? ላ ቱሐሪክ ብሂ ሊሳነክ ሊተዕጀለ ቢህ፣ ምላስን አታላውስ፣ አትቾክልበት በቁርአኑ ላይ። ኢነ ዐለይና ጀምዐሁ ወቁርአና፣ ቁርአኑን በልብ ላይ መሰብሰብና ማንበብ እኛ ላይ ነን፣ በእኛ ላይ ነው ይላል አላህ ስብሓነሁ ወተዓላ። ኢነ ዐለይና ጀምዐሁ ወቁርአና ፈኢዛ ቀረአናሁ ፈተቢዕ ቁርአና። ጅብሪል ዓለይሂ ሰላም በአንተ ላይ ባነበበ ሰዓት አንተም ተከትለ ቅራ። አላህ ስብሓነሁ ወተዓላ እንዲህ ይላቸዋል ማለት ነው። እነሱ ቁርአን እንዳይጠፋቸው ተቻክሎ ምላሳቸውን እያንቀሳቀሱ ይቀሩ ነበር። ከዛ አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ምን ይላቸዋል? ወላ ተዕጀል ቢልቁርአን ሚን ቀብሊ አን ዩቅዳ ኢለይከ ወሕዩ። ቁርአን በአንተ ላይ ሲወርድ ወሕዩ ሳያልቅ በፊት አትቻከል ቁርአኑን ለማንበብ፣ ወሕዩ ከወረደልህ በኋላ አንተ ተከትለው አንብብ ይላቸዋል። እንግዲህ ረሱልን ሰለዋቱላሂ ወሰላሙሁ ዐለይሂ ሲያስተምር ነበረ። ዐለመሁ ሸዲዱል ቁዋ ዙ ሚረቲን ፈስተዋ ወሁወ ቢልኡፉቂል አዕላ። ጠንካራ ብርቱ የሆነ ጅብሪል ዓለይሂ ሰላም ነው ያስተማራቸው። አላህ ስብሓነሁ ወተዓላ ይሄ ቁርአን በእነሱ ላይ ሲወርድ ተከፈለ ሚንሁ፣ በቃ ዋስትናን ወሰደ። ቁርአኑን መሰብሰብም አንተ ማንበቡን በእኛ ላይ ተው፣ አንተ አዳምጥ አለው። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ቁርአን ወሕይ ወደ እነሱ ሲወርድ በአይናቸውም ይመለከታሉ፣ በጆሮአቸውም ይሰማሉ። ኢዛ ጀመዐ በይነ ሃዘይኒ ዩጀዱ ተርኪዝ። እነዚህ ማየትና መስማት አንድ ቦታ ላይ ስገናኝ ተርኪዝ የሚባል አለ። አንድ ነገር ላይ ሀሳባችን ሰጥተን የምናዳምጠው ሰው በጆሮ የሚያዳምጥ፣ ለምሳሌ በስልክ የምናወራ ስልክ እንዲሁ በኦዲዮ የምናወራና በቪዲዮ የምናወራ ይለያያል። በቪዲዮ ስናወራ ተርኪዝ አድርገን ነው የምናወራ። ልባችን ሰጥተን እናዳምጣለን፣ እናናግራለን። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም በተፈጥሮ ሁለት ጊዜ አይቷል። በሌላ ጊዜ ደግሞ በሰው ተመስሎ መጣባቸው ነበር። ሆኖም ግን እነሱ በድምፅም እያዳመጡ እያዩም ነበር። ለዛ ነው አላህ ስብሓነሁ ወተዓላ ማ ከዘበ ልፉአዱ ማ ረአ፣ ልብ የተመለከተውን ነገር አልዋሸም ይላል። እነዚህ ሁለቶቹ መስሚያና ማያ ስገናኙና መልእክቱን ወደ ልብ ያስተላልፋሉ። ልብ ያየውን ነገር አልዋሸም ይላቸዋል። በዚህ መልኩ ነው ወሕይ ወደ ነቢይ ሰለላሁ ዐለይሂ ወሰለም ወረደ። እንግዲህ ነቢይ ጅብሪል ዓለይሂ ሰላም ወሕዩን አወርዶ ሲሄድ ወይ መልእክቱን አስተላልፎ ሲሄድ ረሱል ሰለላሁ ዐለይሂ ወሰለም መልሶ ነበር የሚቀሩ። ከዛ በኋላ ዩናዱነ መን አልሓደረ ሚነ ሰሓቢ፣ እነሱ ዘንድ የነበሩትን ሰሓባዎች ይጠራሉ። እነ ዘይድ ብን ታቢት ይጠሩና ዋሕዩን እንዲጽፉ ያደርጋሉ። ይሄ መርሐለቱል ኡላ ይባላል። የመጀመሪያ ቁርአን መጻፍ የተጀመረ በነቢይ ሰለላሁ ዐለይሂ ወሰለም time ነው። ይጠሩና ያሉትን ሰሓባዎች ቁርአኑን እንዲጽፉ ያደርጋሉ። ከዛ በኋላ ቁርአኑ ካነበቡላቸው በኋላ ያነበቡላቸውን መልሶ ያዳምጣሉ። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ትክክል መሆኑን ያስተካክላቸዋል። አይ ነቢዩ ሰለላሁ ዐለይሂ ወሰለም ኡምይ ናቸውና እነሱን የጻፉትን ማለትም ማንበብ ስለማይችሉ የጻፉትን አቅም ብንል፣ አንደኛ የጻፉትን ነገር መልሶ ያዳምጡላቸዋል። ሳያዳምጡ አይለቋቸውም።
ሁለተኛ አላህ ስብሓነሁ ወተዓላ ولو تقول علينا بعض الأقاويل لأخذنا منه الوتين ثم لقطعنا لأخذنا منه باليمين ثم لقطعنا منه الوتين ይላል አላህ ስብሓነሁ ወተዓላ። ولو تقول علينا بعض الأقاويل አንድ ከፊሉን ነገር እኛ ያላልነው እኛ ላይ ቅጥፈት ቢያደርጉ ኑሮ፣ ቢቀጥፉ ኑሮ ይላል አላህ ስብሓነሁ ወተዓላ፣ لأخذنا منه باليمين እነዛ ጻፊዎችን እንይዛቸው ነበር፣ እንዳይጽፉ እናደርጋቸው ነበር ይላል አላህ ስብሓነሁ ወተዓላ። ثم لقطعنا منه الوتين ከዛ በኋላ ከልባቸው አካባቢ ያለችዋን ጅማትን እንቆርጥላቸው ነበር ይላል አላህ ስብሓነሁ ወተዓላ። አንደኛ አላህም ስብሓነሁ ወተዓላ አይተዋቸውም ነበር እነሱ ቅጥፈት ጽፎ ቢሆኑ። ሁለተኛ ጅብሪል ዓለይሂ ሰላም አይተዋቸውም ነበር። የሶስተኛ ደረጃ ረሱል ሰለዋቱላሂ ወሰላሙ ዓለይሂ ቁርአን ካጻፉ በኋላ መልሶ ያዳምጣቸዋል። ትክክል በሆነ ያን ነገር የስተቅር ምን ያደርጋሉ? ይሄ ነገር ያረጋግጡላቸዋል። ትክክል እንደተጻፈ ይዞት ይሄዳሉ ማለት ነው። በዛ time የሚጻፈው ቆዳ ላይ ይጻፋል፣ የተለያዩ ድንጋዮች ላይ ይጻፋል። እንዲሁም bones ወይ ደግሞ አጥንትም ላይ ይጽፋሉ ማለት ነው። በዚህ መልኩ ነው በዛ time ቁርአን ሲጻፍ የነበረ። ናም ነቢይ ሰለላሁ ዐለይሂ ወሰለም አያውቁም ነበር። ጅብሪል አሳወቃቸው። وعلمك ما لم تكن تعلم ማታውቀውን ነገር አላህ ስብሓነሁ ወተዓላ አሳወቀክ አስተማረክ ይላል። لقد من الله على المؤمنين إذ بعث فيهم رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። እንግዲህ ነቢይ ሰለዋቱላሂ ወሰላሙ አላህ ስብሓነሁ ወተዓላ ለነዛ ምእመናኖች ለቁረይሾች ጥሩ ነገር ዋለላቸው። إذ بعث فيهم رسولا منهم ከራሳቸው የሆነ ነቢይ፣ ከጎሳቸው ቋንቋቸው የሚናገረው ነቢይ ከራሳቸው በላከበት time يتلو عليهم آياته የአላህ ስብሓነሁ ወተዓላ አናቅጾችን በእነሱ ላይ ሲያነቡ፣ ويزكيهم ወደ መጥፎም እንዳይሄዱ ከወንጀል እንዲጠብቃቸው አደረገ። ويعلمهم الكتاب ቁርአንም ደግሞ ያስተምራቸው ነበር። والحكمة እንዲሁም ሐዲሶችን ያስተምረው ነበር፣ ሱናዎችን። وإن كانوا من قبل لفي ضلال مبين ከዛ በፊት እነዛ ግልጽ የሆነ ጥመት ውስጥ እንኳን ብኖሩ ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ያ ወሕይ እነሱ ላይ በወረደና በተማሩት መልኩ መልሶ ሰሓባዎቻቸውን ያስተምሩ ነበር ማለት ነው። በዚህ መልኩ ነው እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት time ተጻፈ ቁርአን። ከዛ በኋላ እንግዲህ በአቡበከር ስዲቅ ረዲየላሁ ዐንሁ ሁለተኛ መርሐላ ይሄ ነው። አቡበክር ስዲቅ ኸሊፋ በሆኑበት time كان حروب المرتد የሙርተዶች ጦር ነበር፣ ከእስልምና ፈንቅሎ የወጡ ሰዎች። እነዚህ ለሶስት ነው የተካፈሉት። አንደኞች ሙሽሪኮች የሆኑ አለ። ሁለተኛ ሙስሊመቱል ከዛባ ነቢይ ነኝ የሚለው ጋር የሄዱት አለ። የሶስተኛ ደግሞ ዘካ አንከፍልም ብሎ ያፈነገጡት ሰዎች አሉ። አቡበክር ረዲየላሁ ዐንሁ እነዚህ የሚከለክሉ ከሆነ አልተዋቸውም አለ። እንግዲህ በዚህ ጦርነት ላይ ብዙ ሰሓባዎች ነው የተሳተፉት። ከነዚህ ሰሓባዎች ብዙ ሰሓባዎችም አልቋል። ካለቁት ሰሓባዎች 70 የሆኑ ሰሓባዎች ሓፊዘል ቁርአን ነበሩ። አንድ ላይ ያለቁት 1107 ሰሓባዎች ነበረ። ከነዚህ መካከል እንግዲህ 70ዎቹ ሲያልቁ ዑመር ረዲየላሁ ዐንሁ አንድ ሐሳብ መጣላቸውና ወደ አቡበክር ረዲየላሁ ዐንሁ ሄዱና ምን አሉ? ይሄ ቁርአን ብሰበሰብ ምን ይመስልሃል? እነዚህ ሕፋዞች ሐረል ቀትል ልሕፋዝ፣ እነዚህ ቁርአን ያፈዙት ሰሓባዎች እያለቁ ነውና ይሄ ቁርአን ይጠፋል ማለት ያሳስበኛል ብሎ ሂዶ ነገሯቸው። ነገር ግን አቡበክር ስዲቅ ረዲየላሁ ዐንሁ ረሱል ሰለዋቱላሂ ወሰላሙ ዐለይህ ያላደረጉትን ነገር እንዴት አደርጋለሁ ብሎ እምቢ አሉት። ምን ይላሉ? ሐዲስ ቡኻሪ ላይ በተዘገበ ሐታ ዩራጂዕኒ ዑመር ብን አልኸጣብ ረዲየላሁ ዐንሁ መላልሶ እስኪጠይቀን ድረስ አላህም ስብሓነሁ ወተዓላ ሐታ የሽረሕ ሰድሪ ልቤንም እስካሰፋልኝ ድረስ እሱ ያለን እስክቀበል ድረስ ተመላልሶ ይነግረኝ ነበር አለ። ልክ አቡበክር ስዲቅ ረዲየላሁ ዐንሁ ዑመር ያሉትን ትክክል መሆኑን አላህ ስብሓነሁ ወተዓላ ልባቸውን ሲያሰፋላቸው ምን አደረጉ? أرسل إلى زيد بن حارث رضي الله عنه كان عند النبي صلى الله عليه وسلم كاتب الوحي፣ ወሕይን ይጽፍ ነበር። ይሄ ዘይድ እብን ታቢት የሚባለው አቡበክር ረዲየላሁ ዐንሁ ወደ እሱ ላኩና አስጠሩት። كنت شابا عاقلا ولا نتهمك፣ አንተ አቅል ያለከው ፈጣኝ ሸባብ ነበርክ፣ ወጣት ነክ። በነቢይ ሰለላሁ ዐለይሂ ወሰለም ታይም ላይ ወሕይ ትጽፍ ነበር። አንተ በዚያ አትታማም። ስለዚህ አሁንም ደግሞ ወሕይ ያኔ የነበረውን ቁርአን እንድትሰበስብልን ብሎ ለእነሱ ነገሩ አቡበክር ስዲቅ ረዲየላሁ ዐንሁ። ከዛ ዘይድ እብን ታቢት አልተስማሙትም በዚህ ነገር። ما أثقل علي አሉ። እነሱ ይህን ቁርአን ሰብስብ እንዳሉኝ ይሄ ተራራ አንድ ተራራ ነቅለ ፈንቅለ አንሳ ብሉኝ እሱ ቀለኝ ነበር ይህን ቁርአን ሰብስብ ከምሉኝ። لأنه ما فعل الرسول صلى الله عليه وسلم፣ ረሱል ያላደረጉትን እንዴት አደርጋለሁኝ ብሎ እምቢ አሉ። ይሄን ቁርአን መሰብሰብ መቼስ ቢድዓ አይደለም። لأنه قال الرسول صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين፣ በእኔ ሱናና በኹለፋዎች ሱና ላይ አደራችሁን አሉ። እነሱ የሰሩት ቢድዓ አይደለም ማለት ነው ሰሓባዎቹ። ሊአነሁ ምን አሉ? ልክ ዑመር ብን አልኸጣብ ረዲየላሁ ዐንሁ አቡበክርን ሂዶ እንደምጠያይቁ እንደነበር እኔንም አቡበክር ስዲቅ ረዲየላሁ ዐንሁ መላልሶ መጠየቅ አላቆመም አሉ። ከዛ حتى يشرح صدري كما شرح لأبو بكر الصديق رضي الله عنه፣ ልክ ልቡን እንዳሰፋለት ለአቡበክር ስዲቅ ለእኔም ልቤ አላህ ስብሓነሁ ወተዓላ እስኪያሰፋልኝ እስኪቀበለው ድረስ አልተወኝም ነበር። እኔም በኋላ ላይ ይሄን ነገር ጥሩ መሆኑን አውቄ ተቀበልኩኝ አሉ። ثم أعلن زيد بن ثابت بين الناس፣ ከዛ በኋላ ዘይድ ብን ሳቢት ምን አደረጉ? በሰዎች መካከል አሳወቁ። يا أيها الناس፣ እናንተ ሰዎች ሆይ፣ من كان عندكم قطعة مكتوبة من القرآن في زمن الرسول صلى الله عليه وسلم فليأتني። በነቢይ ሰለላሁ ዐለይሂ ወሰለም time ቁርአን ተጽፎ በእጁ ላይ ያለ ሰው ይዞ ወደ እኔ ይምጣ አሉ። ሁሉም እሱ ዘንድ ያለውን አጥንት ላይ ያጻፈው ይዞ ይመጣል። ያኛውም የተለያየ ነገር ላይ ያጻፈው ይዞ ይመጣሉ። ከዛ አንድ ሰው የሆነ ቅጣ ይዞ ስመጣ يسأل عندك شهيد፣ ምስክርም ወጣለ ሁለት ሰዎች አለ ወይ? ሁለት ሰዎች መስካሪ ካለ ይመጣል፣ ይቀበለዋል ማለት ነው ዘይድ እብን ሳቢት። እንግዲህ አሁን የምንናገርበት ልብ በሉ፣ ስለ መጽሐፍ ላይ ነው እንጂ ስለ ንግግር ላይ አይደለም። ቁርአን እኛ ላይ የደረሰ መንጡቀተን ወመክቱበተን በድምፅና በጽሁፍ ነው የደረሰን ቁርአን። አሁን እየተናገርኩ ያለሁት ከምንድን ነው? በጽሁፍ ነው የተናገርኩት ያለሁት። በጽሁፍ ዙሪያ ነው እየተናገርኩ ያለሁት። የሐፈዙት ብዙ ናቸው። ነገር ግን ስለ ጽሁፍ ላይ ስናወራ ያኔ ይዞ መጽሐፉን ስመጡ የተጻፈውን ይሄ ላይ ምስክር ምወጣል ሰው አለክ ወይ ብሎ ይጠየቃሉ። አዎ ብሎ ሁለት ሰዎች መስካሪዎች ከመጡ ያ ይቀበለዋል ማለት ነው። ከሌለ አይቀበለውም። እንዲህ እያሉ ዘይድ ብን ታቢት ረዲየላሁ አንሁ ብዙ ቁርአኖችን እንዳለ ሰበሰቡና ሁለት አናቅጾች ቀሩ። ማሁ ምን ነበር ያ? ሱረቱ ተውባ አኽር ላይ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم የሚለው አንድ አንቀጽ ቀረ። ሁለተኛ ሱረቱል አሕዛብ ላይ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر። እነዚህ ሁለት አንቀጾች ቀሩ። የሚያመጣ ሰው ጠፋ። እንግዲህ በጽሁፍ ነው፣ በጽሁፍ ደረጃ። ከዛ ይሄ ጽሁፍ አንድ ሰሓባ ዘንድ ነበር። ያ ሰሓቢ ማን ነበር? ኹዘይመተ እብን ሳቢት ረዲየላሁ ዐንሁ። ኹዘይመተ እብን ሳቢት ነበር። ያ ኹዘይማ እብን ሳቢት ሁለቱን አናቅጾችን ይዞ መጡና እንግዲህ ዘይድ እብን ሳቢት እየጠየቀ ነበረ፣ ምስክር ነው ሲቀበለ ነበረ። ከዛ ለዚህ የሚመሰክር ሰው አለ ወይ ብሎ ተጠየቀ። የለኝም አላቸው። Okay፣ መስካሪ የለህም? አዎ። ሰሓባዎች የሆነ ነገር ትዝ አለ። ምን ነበር? ረሱል ሰለዋቱላሂ ወሰላሙ ዐለይሂ በሕይወት እያሉ አንድ ጊዜ የሆነ ክስተት ይከሰታል። ከአንድ አዕራቢይ ከገጠር ይመጣልና አንድ ገጠሬ ለነቢይ ሰለዋቱላሂ ወሰላሙ ዐለይሂ አንድ ፈረሱን ሊሸጣቸው ፈለገ። ከዛ በኋላ ነቢይ ሰለዋቱላሂ ወሰላሙ ዐለይሂ በእጃቸው ላይ ገንዘብ አልነበረምና በመግዛት ዙሪያ ተስማሙና ገዝቻለሁ፣ ሸጥቻለሁ በማለት ብሩን እሰጣለሁ ብሎ ረሱል ሰለዋቱላሂ ወሰላሙ ዐለይሂ ፈጥኖ ከሱ በፊት ይሄዳሉ። ሰሓባው ደግሞ ከነሱ ጀርባ ይሄድ ነበር፣ ከነሱ ኋላ። እንዲህ እያሉ ሰሓባውን አላ ማህነትሁ ቀስ ብሎ ይሄዳል እንደፈለገ እንዳሻ ማለት ነው። ረሱል ግን እየፈጠኑ ስለሚሄዱ በመካከላቸው ክፍተት ተፈጠረ። በዚህ time ላይ ሁላቸውም ብቻ ለብቻ እንደሚሄዱ ሆኑ። ሌላ ሰዎች ሰውዬ ይሄ አዕራቢይ ገጠሬው ፈረሱን ይዞ ስላለ ፈረሱን ምን አለ ሊገዙት ፈለጉ። ሲፈልጉ ሰውዬው ፈለገ መሽጠት። ከዛ ነቢ ሰለላሁ ዐለይሂ ወሰለም ያገኙትን ገንዘብ ሰብስቦ መጥቶ ሊሰጡ ሲመጡ ትገዛለህ ወይ ብሎ ጠየቃቸው። ከእንደገና ካንተ እኮ ገዝቻለሁ ቅድም አለ። አልገዛህም አለ። እረ ገዝቻለሁ። አዕራቢዩ ምን እላቸዋል? ሀል ዒንደከ ሸሂዱን ዐላ ሃዛ፣ ምመሰክርልህ ሰው አለ በመግዛት ላይ አሉት። በጊዜው ማንም አልነበረምና ሰሓባዎቹ አጠገባቸው ነበረና ሀል ተሽሀዱነ አኒ እሽተረይቱ ሚን ሃዚ አዕራቢ፣ ከዚህ አዕራቢይ መግዛቴን ትመሰክራላችሁ ወይ ብሎ ጠየቁ። ሁሉም ሰሓባዎች ዝም አሉ። ሊአነሁ አልነበሩማ። አዎ ካሉ ስላላዩ እንዴት እመሰክራለሁ? ሁሉም ግራ ገብታቸው ዝም አሉ። ቃለ ኹዘይመተ ብን ሳቢት ረዲየላሁ አንሁ ነዓም፣ እኔ መሰክርልሃለሁ አላቸው። ግራ ተጋባና ያ አዕራቢይ እኔ መስካሪ ነኝ ስል ሽጧቸው ብሩን ተቀብሎ ሄደ። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ዞር አሉና ወደ እሱ መጡና ወከይፈ ተሽሀድ፣ እንዴት ነው የምትመሰክረው አሉት። ያ ረሱለላህ ኑሰድቁከ ቢአኽባሪ ሰማእ ወላ ኑሰድቁክ ቢአምሪ ዱንያ። አንተ የአላህ መልእክተኛ ወይ እኛ እኮ አንተ ከሰማይ የምታመጣውን ንግግሮችን እንኳን አንተ ዋሕይን የምታመጣውን የሰማይን ነገር እንኳን አንተን ትክክል ነህ ብለን እውነት ነህ ብለን እንቀበላለን። እቺ ለአምር ዱንያ እንዴት ነው ለአንተን ማንመሰክርልህ ብሎ አላቸው። ረሱል ሰለዋቱላሂ ወሰላሙ ዐለይሂ በጣም ተገረሙና መን ሸሂደ ለሁ ኹዘይማ ፈሐስቡሁ፣ ኹዘይማ የመሰከረለት ሰው እኮ እሱ ምስክሩ በቃለት አሉ። ያንን ነው ረሱል ሰለዋቱላሂ ወሰላሙ ዐለይሂ ለሱ የሁለት ሰው ምስክርነት የሰጡት ማለት ነው። ናም እውነትም አኽባር ሰማ ከሰደቁት በዱንያ ነገር ላይ ነቢይ ሰለዋቱላሂ ወሰላሙ ዐለይሂ ወከይፈ ላ። ከዛ በኋላ ነው እንግዲህ ሰሓባዎች ረሱል ሰለዋቱላሂ ወሰላሙ ዐለይሂ ያን ምስክርነት የሰጡትን ትዝ አላቸው፣ ያ ሐዲስን አስታወሱ። ያ ኹዘይማ የሁለት ሰው ቦታ ምስክር መሆኑን። ስለዚህ አሁን ምን ማድረግ አለባቸው? ይህን ሁለት አናቅጾች የቀሩትን ከሱ መቀበል ግድ ነው ማለት ነው። ሊአነሁ የሁለት ሰዎች መሰካሪ ስለሆነ ተቀበሉትና አሁን ምን ሆነ? ቁርአኑን ሙሉ አደረጉት ማለት ነው። ቁርአኑ ሞላና ይሄ ቁርአን አንድ ላይ ተያይዞ አስቀመጡት። እንደ አቡበክር ስዲቅ ረዲየላሁ አንሁ ካነ ፊ ዘመኑ ኸሊፋ በነበሩ ሰዓት ነበር ይሄ ሁሉ የተደረገና ከዛ በኋላ ይሄ ተጠቦ ተደርጎ ከተቀመጠ በኋላ አቡበክር ስዲቅ ኢላ ረፊቅ አልአዕላ ሞቱ ረዲየላሁ አንሁ። ከሞቱ በኋላ ኸሊፋ ሆነው የተቀበሉት ዑመር ብን አልኸጣብ ረዲየላሁ አንሁ ነበረ። ይሄ ቁርአን ያኔ የተሰበሰበው እንግዲህ በዑመር ብን አልኸጣብ ረዲየላሁ አንሁ ዘንድ ነበር። ወከመን ዑመር ብን አልኸጣብ ረዲየላሁ አንሁ ኢላ ረፊቅ አልአዕላ እነሱም ሞቱ፣ ከዚህ ዱንያ ተለዩ። ታዲያ ይሄ መጽሐፍ የት ነበር? ብንቱ ዑመር ብን ኸጣብ ረዲየላሁ አንሁ ሐፍሳ ብንት ዑመር ኡሙል ሙእሚኒን ዘውጀት ነቢይ ሰለዋቱላሂ ወሰላሙሁ ዐለይህ የምእመናን እናት የሆነችው የነቢይ ሰለዋቱላሂ ወሰላሙሁ ዐለይህ ምስት የሆነችው የዑመር ብን አልኸጣብ ረዲየላሁ አንሁ ልጃቸው ጋር ይሄ ቁርአን ቀረ ማለት ነው ኦሪጂናሉ። ከዛ በኋላ ከዑመር ብን ኸጣብ ኸሊፋ በኋላ የመጣው ዑስማን ረዲየላሁ አንሁ ነበር ኸሊፋው። ያንን እንግዲህ ዑስማን በጣም አይናፋር ነበሩና ያንቺ ጋር ያለውን ቁርአን አምጪልን እኔ ጋር ይሁን አላሉትም።
እኔ እኮ አሁን ኸሊፋ ሁኛለሁ፣ ፕሬዝዳንት ሁኛለሁ፣ አምጪ አላሉም። አፈሩና እሷ ጋር ተውት፣ ተቀመጠ። ሐታ ሐደሰት ልሑዱት፣ አንድ ነገር እስክትከሰት ድረስ። ያ ምን ነበር? አርማንያ የምትባል እና አዘርቢጃን የምትባለው በሩሲያ አካባቢ፣ በአሁኑ ጊዜ ሩሲያ የምትባል ሀገር ናት ማለት ነው። እዛ ላይ ሙስሊሞች ተገናኙ። ከሻም የሚሄዱ፣ ከኢራቅ የሚሄዱ። ከሻም የሚሄዱት የእብን ደርዳ አቀራርን ይዞ ነበር ወደ አዘርቤጃንና አርሜኒያ የምትባለው በሩሲያ አሁኗ ጊዜ ሩሲያ የምትባል ሀገር የተጓዙት ያችን ሀገር ለመክፈት ማለት ነው። ኢራቅ የነበሩት የእብን መስዑድ ረዲየላሁ አንሁ ቅራ አቀራርን ይዞት ወደዛ ሀገር ሄዱ ማለት ነው። እዛች ሀገር ላይ ሁለታቸውም ተገናኙ፣ ሙስሊሞቹ ማለት ነው። ያን የዚች ጋ ነው እንግዲህ ክስተት ችግር የምፈጠረው። ከአንድ ሀገር የመጣ ከሻም የሚመጣ የተለያየ ቅርአ መቅራት ጀመረ። ከኢራቅ የሚመጡት የተለያየ ቅራ መቅራት ጀመረ። ለምሳሌ ቁርአን ወአቲሙ ልሐጀ ወልዑምረተ ሊላህ ይላል። ሌላ ደግሞ ስቀራ ወአቲሙ ልሐጀ ወልዑምረተ ሊቤትላህ ብሎ ነው የሚቀሩት። አው ወአቲሙ ልሐጀ ወልዑምረተ ሊልቤት ብሎ ነው የሚቀሩት። በዚህ ሰዓት ላይ ሰሓባ፣ አንድ ሰሓባ ታላቅ ሰሓባ ሆነ ይሰማል። መን ሁወ፣ ማን ነበር ያ ሰሓባ? ሁዘይፈተ እብን የማን። ይሄ ሰሓባ ይሄ ይሰማል ረዲየላሁ አንሁ። ሲሰማ በጣም አስደነገጠ ነገሩ። አንዱ ወአቲሙ ልሐጀ ወልዑምረት ሊቤትላህ ብሎ ይቀራል። አንዱ ደግሞ ወአቲሙ ልሐጀ ወልዑምረተ ሊላህ ብሎ ይቀራል። እንግዲህ አሁን እነዚህ የምንለያዩበት ችግራቸው ምንድን ነው? ኢጥቃን ያላደረጉት ሓፍዞች ሊኖሩ ይችላሉ በዛ ሰዓት። ለምሳሌ በአሁን ጊዜ ብንመለከት ቁርአን ሓፈዘ የሚባለው ሰው ሁሉም አንድ አይደለም። ሁሉም ሙሉ ቁርአንን ሓፍዟል አይባልም። ምሳሳት አለ። ጓደኛው የሚያውቀው ያስተካክለዋል። ራሱ ደግሞ ከፍቶ ቁርአኑን ያስተካክለዋል። ኢጥቃን ማድረግ ያስፈልጋል። ቁርአን ኢጥቃንም ያደረጉ አሉ፣ ያላደረጉም አሉ። በዛ ሰዓትም ይከሰታል ማለት ነው። ቁርአኑን በስርዓት ያላፈዙ ወይ ሓፍዞ ጠፋባቸው ሊኖር ይችላል። በዛ ላይ ሲቀሩ እክትላፍ ተገኘ። በጣም ተደናገጠና ወደ መዲና መጣ። ሑዘይፈተ ብን የማን ረዲየላሁ አንሁ መጣና ፈሓድር ልቀውመ፣ እነዚህ ህዝቦችን አምጣቸው እዚህ፣ ቀብለ አን የኽተሊፉ፣ ሳይለያዩ በፊት። እንደማን? እክትላፍ ልየሁዲ ወነሳራ፣ እነዛ የሁዲያኖችና ነሳራዎች እንደተለያዩ ሳይለያዩ እነዚህ ህዝቦችን አምጣቸውና ይሄ ነገር በጊዜ እንዲስተካከል አላቸው። ማዛ ተኩን? እስቲ እናንተ በዑስማን ረዲየላሁ አንሁ ጊዜ ብትሆኑ ምን ታደርጋላችሁ? ህዝቦቹ እየተለያዩ ነው አቀራር ላይ። መልእክቱ መጣላቸው። አሁን ምን አደረጉ? ዑስማን ረዲየላሁ አንሁ ናዳ ዘይድ እብን ሳቢት ረዲየላሁ አንሁ። ዘይድ እብን ሳቢት በጣም የሚገርማቸው አላህ ስብሓነሁ ወተዓላ በዚህ ትልቅ ደረጃ ሰጥታቸዋል። ለእኛ ትልቅም ውሎ ውሎልናል። አላህ ስብሓነሁ ወተዓላ የስክነሁ ፊ ጀነት ልፊርደውስ አልአዕላ። እንግዲህ ምገርማችሁ በነቢይ ሰለላሁ ዐለይሂ ወሰለም ስጽፍ የነበረ እሱ ነው። በአቡበክር ስዲቅ ስበስብ የነበረ እሱ ነው። በዑመርም ኸሊፋ አለፈና በዑስማን ረዲየላሁ አንሁ እስካሁን በህይወት አለ ማለት ነው ዘይድ ብን ሳቢት። አሁንም ጠሩትና ዘይድ ብን ሳቢት የኮሚቴዎች ለጅና ረኢስ አደረጉትና እሱን እንደ ፕሬዚዳንት አደረጉትና ሌሎችም ከቁረይሾች ሰበሰቡና ሂዶ ቁርአን እንዲሰበሰብ ተደረገ። አስሉ ቁርአን የት አለ? ሐፍሳ ብንት ዑመር ረዲየላሁ አንሃ። ልክ ሑዘይፈተ ብን የማን መጥቶ ይህን ስነግራቸው ምን አደረጉ? ወደ ሐፍሳ ብንት ዑመር መልእክተኛ ላኩና አንቺ ጋር ያለውን መጽሐፍ ላክልን፣ ከዛ ኮፒ አደርገን እንመልስልሻለን፣ original ኡ ላክልን አሉ። ቁርአን original ኡ ከነቢይ ሰለላሁ ዐለይሂ ወሰለም ጀምሮ የነበረው እሷ ጋር ስለነበረ ማለት ነው። ቁርአንን ላከችው፣ ተቀበሉትና ኮፒ እንዲደረግ ተደረገ። ብዙ ኮፒዎች ያደረጉ ዑስማን ረዲየላሁ አንሁ። ከዛ አስቀመጡና ዘይድ ብን ሳቢትን ከጠሩ በኋላ ምን አሏቸው? ለኡማ አሳውቅ፣ ፈልየሕድር ኩሉ ሁላቸውም እነሱ ጋር ያለውን ቁርአን የተጻፈውን ያምጡና አምጡ በላቸው ተባለ። ሁሉም ቁርአኑን ሲያመጡ ምን አሉ ዑስማን ረዲየላሁ አንሁ? ከዚህ ጋር አንድ የሆነው ፈአብቁሁ አስቀሩት። ምክንያቱም ኡሚ original ኡ አጠገባቸው ነው ያለ። ህዝቦቹ ደግሞ የጻፉትና አጠገባቸው ያለ መጽሐፍ ቁርአኖች ይኖራሉ። ከዚህም original የነበረ በነቢይ ሰለላሁ ዐለይሂ ወሰለም የተጻፈውን ቁርአን ከመጣ ተቀበሏቸው። ፈማ ኻለፈሁ ፈሐርቁሁ፣ ከዚህ ጋር የማይስማማ original ኡ ጋር የማይስማማ ከሆነ ደግሞ ይቃጠላሉና ዑስማን ረዲየላሁ አንሁ አዘዟቸው። ቁርአኑ ተሰበሰበ። ተሰብስቦ ከዛ ጋር አንድ ያልሆነውን ነገር ምን አደረጉ? እንዲቃጠል ተደረገ። እንግዲህ እነዛ እስልምናን ማጠላሸት የሚፈልጉ ቁርአን ትክክል ስላልሆነ ነው የተቃጠለ፣ በዑስማን ረዲየላሁ አንሁ time ተቃጥሎ ነበር ቁርአን እላሉ። ቁርአን እንዴት እንደመጣ፣ እንዴት እንደተቃጠለ፣ ለምን እንደተቃጠለ መጀመሪያ ከአስሉ አውቀን ታሪኩን ማወቅ አለብን። በቃ ተቃጠለች የምለውን ጎግል ላይ ወስደን ወይ ደግሞ የሆነ ተቃጠለ የምትለውን እችን አንድ ብቻ ነጥለናት በሱ ስናናፍስ አመቱን ሙሉ መቆየታችን በጣም አሳፋሪ ነገር ነው። ስለዚህ ዑስማን ረዲየላሁ አንሁ ዘንድ የነበረው original ኡ normal ኡ ቁርአን ነበር። ከሱ ጋር አንድ ያልሆነውን ሰዎቹ የራሳቸውን ጥቅም እንዳይጠቀሙበት ከ original ኡ ጋር የተለያየ እንዲቃጠል ተደረገ። Original ኡ ምን አደረጉት? ኮፒ አደረጉና አባዙና ከሰሓባዎች ጋር ምን አደረጉ? ወደ ተለያየ ሀገር መላክ ጀመሩ። ወደ ኢራቅ፣ ወደ ሻም፣ ወደ አዘርቤጃን፣ አርማኒያ፣ ወደ ሩሲያ አካባቢ እንዳልኳቸው ማለት ነው። ከቁራዎች ጋር ተላኩ መጽሐፎቹ ቁርአኖቹ ማለት ነው። Original ኡ ለምን የተጻፈውን ነገር ቁርአን ራሱ መንጡቀን ያስፈልጋል። በድምፅ ተቀምጦ ሸፋ በአፍ ማዳመጥ ያስፈልጋል። ቁርአን ስላነበብሽ ብቻ አይደለም። ስለዚህ ቁርአኑ በዚህ መልኩ በጽሁፍ መጣና እንዲቃጠል ተደረገ። የተጻፈውና ኮፒ የተደረገ ከ original ኡ ደግሞ ምን ተደረገ? ወደ ተለያዩ ሀገር ከነ ቁራዎቹ ጋር ወይ ደግሞ ቃሪዎቹ ጋር ተላከ ማለት ነው። በመጀመሪያ በዚህ መልኩ ነው ቁርአን በጽሁፍ ደረጃ እኛ ጋር የደረሰው። እንዲሁም በንግግር ዙሪያ ማለትም ያኒ መንጡቀተን ማለት በሶት በድምፅም ደርሷል። ልክ ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ በድምፅ ከጅብሪል ዐለይሂ ሰላም እንዳዳመጡና ከእሱ እንደተቀበሉ እሱ እንደሚቀራ አድርጎ እንደሚቀሩት ሰሓባዎችም ከነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ቁርአንን እንዴት እንደሚቀራ አፍ ከአፍ እየተቀበሉ ሲቀሩ ነበር። በጽሁፍ ብቻ አይደለም ቁርአን እኛ ጋር ደረሰ። ከምና ማ ነድሪ ከይፈ ነቅራ አልቁርአን፣ እንዴት ቁርአን እንደማነብ ማናውቀው ስንትና ስንቶቻችን ነው አለው። አረብ ሆኖ የፈለገ ጋዜጣ ማንበብ እየቻለ ቁርአንን ግን መቅራት አይችልም። ሊአነሁ ይለያል አነባበቡ ራሱ፣ ምላሱ ራሱ ይታሰራል። ስለዚህ ነው ቁርአን መንጡቀተን በድምፅም እኛ ጋር ደረሰ። አንድ ሰው ቁርአን ቀርቻለሁ የምለው ኡስታዙ ጋር ሆኖ ከኡስታዙ ስረዳ ብቻ ነው። ምን መሰላችሁ? አንድ አረብ ነውና የሆነ ቦታ ይባላል ቁርአንን መስጂድ ውስጥ ከፍቶ ለመቅራት ይከፍታል። ከዛ ሱረቱል ያስን መቅራት ፈለገና አንድ ደግሞ ተቀምጦ የሚያዳምጣቸዋልና ማንም ሰው ከመጣ አህለን ወሳህለን ግባ፣ እኔ አሁን እዚህ ላይ እናንተ እንደማስቀራችሁ ማንም ስመጣ የላ ተፈደል ብዬ እንደማዳምጣቸው ማለት ነው። መስጂድ ውስጥ ሁሉም ሄደው ሰውዬ ጋር ያሰሙ ነበረና አንዱ ሱረቱል ያስን መቅራት ፈለገና ቁርአኑን ከፈተ። የስ ወልቁርአኑል ከሪም ብሎ ቀራ። ከዛ ምን አለ ኡስታዙ? No, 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 no አለው። እንግዲህ የስ ተብሎ አይቀራማ ቁርአን። እነሱ እሱ ሐርፉ ብቻ ነው የቀራ። ሊአነሁ ያ ሲን ነው አይደለ? የስና ሲን ነው አለው። የስ ብሎ ነው የቀራ እሱ። እሱ አንብበዋል በሚችለው አይል ሰዓት ነው የቀራ። ምክንያቱም ጽሁፍ ስለሆነ ድረስ ማለት ነው። ስለዚህ የስ ወልቁርአን ልሐኪም ስል no, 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 no አለው፣ ያኒ የሚያስቀራው ሰውዬ ማለት ነው።
ስለዚህ ቁርአን አቀራሩ ከየት እንዴት እንደምቀራ ኡስታዝ ዘንድም ሆኖ መቅራት አስፈላጊ ነው። ማንም ሰው ራሱ ከቁርአን ብቻ እንዲሁ ራሱ ቀርቶ ቀርቻለሁ ማለት አይችልም ቁርአኑን። ስለዚህ እኛ ዘንድ በጽሁፍም ደረጃ በቅራአም ደረጃ ነው ቁርአን እኛ ዘንድ የደረሰው ማለት ነው። እንግዲህ ወላሁ ተዓላ አዕለም። እዚህ ላይ ጥያቄዎች ካላችሁ ጥያቄዎችን እቀበላለሁኝ። ካላችሁ ግን ቁርአን ለምን እንደተቃጠለና ቁርአን እንዴት መልኩ እኛ ዘንድ እንደደረሰ እንግዲህ የተረዳችሁ ይመስለኛል በቀላሉ። ወገኖቻችን እዚህ ውስጥ ካላችሁ ካሁን በኋላ ቁርአን ተቃጠለ ብሎ ዝም ብሎ ማናፈስ ከንቱ እንደሆነ እወቁ። ድሮም ራሱ ስላልነበባችሁና ስላልደረሳችሁበት እንጂ ቁርአን አይብ ኖሮበት ወይም ደግሞ ሰው ስለጻፈ ብቻ ተቃጥሎ አይደለም። የተቃጠለበት ምክንያት አለ። ከ original ኡ ጋር ስላልተገናኘና ሰዎቹም በራሳቸውን ጽፈው ሊጠቀሙ ስለሚፈልጉ ነው። ስለዚህ ቁርአን በጽሁፍም ደረጃ ደርሷል፣ በንግግርም ደረጃ እኛ ጋር ደርሷል ማለት ነው። ሁለተኛ በዛ time ላይ አሁንም እነ ኢራቆችና እንዲሁም ደግሞ ሻሞች፣ እነ በስራዎች፣ እነ ኩፋዎች፣ የተለያዩ ሀገራቶች ቁርአንን ንግግር ላይ ልክ አሁን እንዳልኳቸው በጣም ይለያይ ነበር። በጎሳ ደረጃ ላህጃ የሚባል አለ። ላህጃ ማለት ምን እንደሆነ I don't know። Pronunciation ይባላል በእንግሊዘኛ፣ በአማርኛ በኦሮምኛ አላቅም። Pronunciation የእነሱ ይለያያል። ለምሳሌ አንድ ጎሳ ኦሮሞ የሆነ ሰው ኦሮሞ እዚህ ጋር የምናገረው ንግግር ላህጃ ወይ ደግሞ የምናገረው pronunciation ኑ ይለያያል ከሌላኛው ሀገር ማለት ነው። እንዲሁም ደግሞ አንድ ንግግር እኛ ጋር አሁን ኢትዮጵያ አሁን እኛ ሀገር ላይ ቡኬ ማለት ጎን ማለት ነው በኦሮምኛ። ሌላ ሀገር ላይ ግን ቡኬ ማለት ስድብ ነው፣ የሚያሳፍር ቃላት ነው። አያችሁ አይደለ? ልብ በሉ። ቡኬ ማለት ከጎን ማለት ነው በእኛ ቋንቋ ኦሮሞ ሆኖ ማለት ነው። ሌላ ኦሮሞ ዘንድ ደግሞ ቡኬ ማለት ስድብ ነው፣ እኛም ማናቀው እኔ አላቅም። ሌላኛ በሾ ማለት እኛ ጋር ድመት ማለት ነው። ወደ ሐረር አካባቢ ወደ አርሲ ምናምን ብትሄዱ ስድብ ነው፣ እኔ አላቅም ምን እንደሆነ ግን እኔ በሾ ስላቸው ስስቁብኝ ነው አየሁት። ስለዚህ ይለያያል ማለት ነው። ማንም አልነገረኝም ትርጉሙ። እኔ በሾ ስል ለድመት ነው አልኩት። So በዛ time ላይ ምን ነበር? በዛ time ላይ ምን ነበር? እነዚህ ኩፋ በስራዎች አጠራራቸው ላህጃቸው ይለያይ ነበር። ለምሳሌ አንዱ عليهم غير المغضوب የሚለው ቁርአን عليهم ብሎ ነበር የሚቀራ ቁርአኑ አቀራሩ። ሌሎቹ ደግሞ عليهم ብሎ ይቀራሉ። አሁን እዚች ጋር ሁለቱም sentence ትክክል ነው። አንዱ ጋር ያለም አንዱ ጋር አለ፣ እዛ ጋም ያለ አንዱ ጋም አለ። ነገር ግን ላህጃቸው ሲቀሩ ሲያነቡ pronunciation ኣቸው ይለያያል። ስለዚህ عليهم የሚለው ሌላ አቀራር፣ عليهم የሚለው ሌላ አቀራር ነው። ስለዚህ ረሱል ሰለዋቱላሂ ወሰላሙ ዐለይሂ ቁርአኑ ትክክል እንደሆነ ሁሉም በሰባቱም አቀራር ጅብሪል ዓለይሂ ሰላም እንዳወረደባቸው ሲናገሩ ኩሉሁም ካፊን ሻፊን በሁሉም መቅራት ይቻላል አሉ። ሌላኛው ለምሳሌ ሱረቱ ኒሳ ላይ ለማሳጡሁም የሚለው ሌሎች ዘንድ ሴት ማለት ነው ትርጉሙ። ሌሎች ዘንድ ደግሞ ሌላ ንግግር ነው፣ ስድብ ነው ጎሳዎች ዘንድ። ስለዚህ እንዲህ አይነቶች ልዩነት ነበር። ለምንድን ነው መንጡቀን ወይ ደግሞ በድምፅ ደረጃ እኛ ጋር ቁርአን ደርሷል ብለን የምንለው? ከረሱል ሰለላሁ ዐለይሂ ወሰለም ልክ ራሳቸው ከጅብሪል ዓለይሂ ሰላም አዳምጦ ሲቀሩ እንደነበረ እኛም ከሰሃባዎች ታቢዎች፣ ከታቢዎችም ታቢዎች፣ ሰለፎች እንዲህ እያለ እኛ ጋም በድምፅ ደረጃም ቁርአኑ ደርሷል። በጽሁፍም ደረጃ እንደተጠበቀ original ኡ እስከ ዛሬ አለ፣ የሰው እጅ ያልገባበት ማለት ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ከኋላውም ከፊቱም ውሸት የማይመጣበት የሆነ መጽሐፍ ነው ማለት ነው። ተስማማን? ስለዚህ ቁርአን በዚህ ዙሪያ ነው እኛ ዘንድ የደረሰው። እንዲህ አይነት የተከበረ ቁርአንን እያነበብን ነው። እንዲህ አይነት የሆነውን ትልቅ ቦታ ያለውን ቁርአንን እየተማማርን ነው። ከምንም ጋር ከየትኛውም መጽሐፍ ጋር እኩል የማይሆንና ማናወዳድረው የሆነ የአላህ ስብሓነሁ ወተዓላ ከላምን እያነበብን ነው። የምናነበው የምናደርገው ውስጥ ውሸት የለውም፣ ቅጥፈት የለውም። ስለዚህ እንዲህ አይነቱን ቁርአን ተቀምጠን ስንማማር፣ እንዲህ አይነቱ የአላህ ስብሓነሁ ወተዓላ ንግግር ስንማር ልባችን ሸርሕ አድርገን ከፍተነው መማማር መቅራት አለብን፣ መደሰት አለብን። አይናችን ቀና አድርገን አንገታችን መማር እንጂ አንገታችን መድፋት አይገባም። ምትቀሪው ቁርአን ምን እንደሆነ፣ ምታነበው ቁርአን ምን እንደሆነ ማንነቱን ምንነቱን በደንብ በጥልቅ ማወቅ አለብህ። ዝም ብለህ ብቻ ቁርአን ማንበብ ሳይሆን ከየት እንደመጣ ወዴት እንደሚሄድ ሁሉ ማንበብ አለብህ። ነገ ቁርአን ተቃጥሏ ስትባል አንገትህ የምትደፋ ሳይሆን ትክክለኛ መልስ የምትሰጠውና አፉ ላይ እንድትመልሰው ማለት ነው። አውቆ የሚጠም ከሆነ አላህ ቅኑን መንገድ ይምራው፣ አውቆ ጠሟል ማለት ነው። እማ ከሆነ ደግሞ ታስተካክለዋለህ። ሰምቶ ብቻ መጥቶ የምናገር አንድ ብዙ ሰዎች አሉ። ሙስሊሞች ብዙ ለምን ቁርአን እንደተቃጠለ፣ እንዴት እንደተቃጠለ፣ እንዴት እንደመጣ ማናውቀው አለን። ይሄን ማወቅ ደግሞ ግድ ነው ማለት ነው። ወላሁ ተዓላ አዕለም። ይሄን ይመስላል ኢንሻአላህ። እስቲ ጥያቄ ወንድማችን ብላል ጠይቋል መሰለኝ። ወንድማችን ብላል፣ ትርፍ የሚባለው ነገር የለም። ቁርአን ትክክለኛው ነበረ እኛ ጋር የወረደ ይሄ ነው። እኔ ገና ዛሬ ነው ስሰማ ሺዓዎች ጋር ቁርአን ትርፍ አለ ራሱ ማለት ገና ዛሬ ሰማሁት። እኔ ትርፍ ቁርአን ያለ ምናምን በጭራሽም ሰምቼ መላቅም አይቼ መላቅም በበኩሌ ማለት ነው። ሰማኝ። ስለዚህ ቁርአን ትርፍ የለውም። ባይሆን በአሁኑ ጊዜ ሁሉም በራሱ በፈቀደ ሊተረጉም ይችላል ቁርአን። ክርስቲያኑም በፈለገው ይተረጉመዋል። ይሁዲያኖችም እንደፈለጉ ይተረጉመዋል። ሺዓዎችም እንደፈለጉ ይተረጉማሉ። ነገር ግን እኛ ከነቢዩ ሰለላሁ ዐለይሂ ወሰለም እንደመጣና እንዳስተማሩት ከሰሒሕ አልቡኻሪ፣ ሙስሊም እንዲሁም እብን አባስ፣ ቁርጡቢ፣ እብን ጀላል የተለያዩትን ተፍሲሩ ያስቀመጡትን መማር እንጂ ማንም ሰው እንደፈለገ ያለምንም መስረጃ የራሱን ጎግል ላይ ያስቀመጠን መቀበል የለብንም። ከዛ ውጭ ግን ጭማሪ አለ ምለው ሰምቼ አላቅም። ወላሁ አዕለም። በእርግጥ በቅርብ ከ3 ዓመት 4 በፊት የሆነ ቁርአን እንጽፋለን ብሎ የሆነ ነገር ሲያነቡ የሰማሁት ይመስለኛል። እኔ ቁርአን አስመስለው ጽፈው እንደ ቁርአን ሲያነቡ ዩቱብ ላይ ይሁን የሆነ ነገር ላይ አይቻለሁ። ብቻ እንጽፋለን ብሎ ግን መጻፍ የማይችሉ ማለት ነው። ዝም ብሎ ድምፅን አቀራርን አስመስለው እንትን የምሉት እንጂ ከዛ ውጪ ወላሁ አለም አልሰማሁትም ወንድማችን። ኸይር፣ ያው እንግዲህ ሌላ ጥያቄ ከሌላችሁ ደርሳችን የዛሬ በአጭሩ ይሄን ይመስላል። አላህ ስብሓነሁ ወተዓላ እንግዲህ ቁርአንን ምንነቱን በስርዓት አውቀ ነው የምንተገብረው፣ እንዲሁም ቅራአውን አላህ ስብሓነሁ ወተዓላ እንዲያገራልን፣ ቁርአኑን የምንሐፍዝና የምንጠብቀው አላህ ስብሓነሁ ወተዓላ ያደርገን። በእርግጥ ቁርአን እኛ አይደለም የምንጠብቀው፣ አላህ ስብሓነሁ ወተዓላ ራሱ ዋስትና ወስዷል። እና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏል። አላህ ስብሓነሁ ወተዓላ እኛው ራሳችን አወረድነው ራሳችን እንጠብቀዋለን ብሏል ቁርአኑን። በት ቁርአን ምጠብቀው አላህ ስብሓነሁ ወተዓላ ሑፋዞች ውስጥ በማስቀመጥ ነው። ሰዎች ሲሐፍዙ አንድ ሰው የማይሆን ነገር ቁርአንን ብቀራ ያ ቁርአን ልክ አይደለም ብሎ ለመመለስ ማን ነው? ሐፍዝ ያስፈልጋል፣ መሐፈዝ ያስፈልጋል።
በአሁን ጊዜ ቁርአን የሚሐፍዝም ምንም ምልም መሐፈዝ ይሐፍዛል። ቁርአን በማዕናውንም በተግባርንም ምናሕፍዝ አላህ ስብሓነሁ ወተዓላ ያደርገን ኢንሻአላሁ ተዓላ። በዱዓችሁ እንዳትረሱን። እህታችን መዲና ንጋቱ፣ በእርግጥ ከመውዱዑ የወጣ ወይ ደግሞ ከርዕሱ topic የወጣ ጥያቄ ነው ጠየቅሽ። ሆኖም ግን ስለጠየቅሽ እንትን እላለሁኝ። ወደፊት ግን ከመውዱዑ የወጣ ጥያቄ አትጠይቁ። ሊአነሁ ሕክሙ ወይ ደግሞ ፈትዋ ለዑለማዎች ነው። ፈትዋ ባይሆንም ኢንሻአላህ topic ኡ ላይ ብትጠይቁን ጥሩ ነው። ሆኖም ግን የሻፊ ተከታይ ነኝ፣ የሐንበል ተከታይ ነኝ፣ የኢማሙ አሕመድ ተከታይ ነኝ ይላሉ። ሙስሊሞች አንድ አይደሉም ወይ? ሁሉም አንድ ነው። ሙስሊም ሻፊ የሚከተል ሙስሊም ነው። ሐንበል የሚከተል ሙስሊም ነው። አራቱንም መዝሀብ የሚከተል ሁሉ ሙስሊም ነው። ምን ላይ? ኡሱሉል ኢማን ላይ፣ አስሉ መሰረቱ እስልምና ላይ ሁላቸውም አንድ ናቸው። ሌላ ሌላዎችም ላይ አንድ ናቸው። ነገር ግን ፍቅህ ላይ አንዳንድ ቦታ ላይ ፍቅህ ማለት መሰረቱ እንዳለ ሆኖ ዑለማዎች ማለትም እነዚህ አኢማዎች ያስቀመጡት የራሳቸው ሀሳቦች አሉ። አስሉ ላይ ሁላቸውም ይስማማሉ። أركان الإسلام ستة ነው። አዎ ستة ነው። አሕመድም ጋር ሂጂ፣ ሻፊ ጋር ሂጂ፣ ሁላቸውም ይስማማሉ። أركان الإسلام خمسة መሆኑ፣ أركان الإيمان ستة መሆኑ basic ነገር ላይ ሁላቸውም ይስማማሉ። ነገር ግን የራሳቸው ሀሳብ ላይ የሚያስቀምጡት አለ። አሁን ፍቅህ ላይ በዛ ላይ የራሳቸው ሀሳብ ይለያያሉ። So አንቺ ሻፊኝም ተከታይ፣ አሕመድንም ተከታይ፣ ሐንበልንም ተከታይ ሁሉም ያው ነው። ተስማማ አይደለም? ስለዚህ እኛ አንድ ነን ሙስሊሞች፣ ሻፊይም ምንም አይደለንም። አላህ ስብሓነሁ ወተዓላ هو سماكم المسلمين من قبل وفي هذا ليكون الرسول عليكم شهيدا ሙስሊሞች ብሎ ነው አላህ ስብሓነሁ ወተዓላ የጠራንና፣ ስለዚህ ሻፊይም ተከታይ ሙስሊም ነሽ፣ አሕመድንም ተከታይ ሙስሊም ነሽ፣ አራቶቹም ተከታይ ሙስሊም ነሽ። ምንም አለያየም። ይሄ እኔ ሻፊይ ነኝ ማለት ተከታይ አይደለም። ሁሉም ሀሳቡ የተመቸው ይወስዳል። ሁላቸውም ትክክል ላይ ናቸው። አንቺ ደስ አለሽም ሻፊይንም ተከተለ ሐንበልንም ተከታይ ሁሉም ያው ነው። ምንም ያለያየን ነገር የለም። ወላሁ ተዓላ አለም። ኢማን እህታችን ቅድም ስናገር ነበር። ቁርአን በጅብሪል ዓለይሂ ሰላም በእሱ አማካይነት ወደ ረሱል ሰለላሁ ዐለይሂ ወሰለም ወረደ። ነዘለ ቢህ ሩሑል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን። ጅብሪል ዓለይሂ ሰላም ቁርአኑን አወረደ ወደ አንተ ዐላ ቀልቢከ በልብህ ላይ ሊተኩነ ሚነል ሙንዚሪን ከነዛ አስጠንቃቂዎች እንድትሆን ተብሎ ቁርአን አላህ ስብሓነሁ ወተዓላ በጅብሪል አማካይነት ወደ ረሱል ሰለላሁ ዐለይሂ ወሰለም አወረደ ማለት ነው። ከዛ ነው ሰሓባዎች እንግዲህ ቁርአኑ ዋሕይ ሲወርድ ሲጽፎ ነበረ። የተጻፈውን ደግሞ ሲያስቀምጡ ነበር። ረሱል ሰለላሁ ዐለይሂ ወሰለም የተጻፈውን ደግሞ እያዳመጡ ትክክል ተጽፏል፣ ይሄ ይሄ ነው ብሎ ሲያስቀምጡ ነው። ከዛ በጽሁፍም ደረጃ ያ ራሱ በነቢይ ሰለላሁ ዐለይሂ ወሰለም የነበረው ራሱ ተሰብስቦ አንድ መጽሐፍ የሆነ እንጂ በረሱል ሰለላሁ ዐለይሂ ወሰለም ቁርአን ተጽፈዋል። ዑስማን እየተባለ በዑስማን ጊዜ ሁሉም ተሰብስቦ አንድ ላይ ተጽፎ በአቡበክር ስዲቅም ነበር። እዚች ጋር በአቡበክር ስዲቁ አስቀምጦ በራሱ ጊዜ time ደግሞ ከዛ ኮፒ የተደረገው በዛን ዑስማን እየተባለ ያ መጽሐፍ ከነቢይ ሰለላሁ ዐለይሂ ወሰለም ተጀምሮ ቁርአኑ ሲጻፍ የነበረው መጥቶ መጥቶ እስከ ዑስማን ድረስ መጣ። ያ በዑስማን ጊዜ የተጻፈው ከዛ በኋላ ሌላ የተሰበሰበና የተጻፈ የለም፣ እሱ ራሱ ነው እኛ ጋር በዚህ መልኩ የደረሰ። በንግግርም ዙሪያ ወይ ደግሞ በቅርአትም በድምፅም ዙሪያ ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ዐለይሂ ከጅብሪል ሲያዳምጡ እንደነበር፣ ጅብሪል ደግሞ ከአላህ ስብሓነሁ ወተዓላ ሰምቶ ሲያወርድ እንደነበረ ቀጥታ ከሱ እንደተማሩት እነሱም ሂዶ ያስተምሩ ነበር። ወዩዓልሙሁ ልኪታበ ወልሕክመተ ነቢይ ሲያስተምሩ ነበር። ከዛ ሰሓባዎችን አስተምሩ፣ ሰሓባዎችን ታቢዎችን አስተማሩ፣ ታቢዎች ታቢዎችን፣ ሰለፎችን። እንደዛ ነው እኛ ጋር የደረሰ ቁርአኑ። ወላሁ አለም። ጥያቄሽ እንደዛ ከሆነ እንደተረዳውኝ ማለት ነው።
ኑሪ ጀዛክላሁ ኸይር። አዎ ተሳክቶልኛል ኢንሻአላሁ ተዓላ። ባረከላሁ ፊኩም። እንግዲህ ለዛሬ ያለነው ይሄን ይመስለኛል። አራተኛው ኸሊፋ ዑስማን ረዲየላሁ ዐንሁ፣ ዑስማን ብን አፋን ናቸው አራተኛ ኸሊፋ። ወላሁ አዕለም ዘንድ ብተ እስላም። ስለዚህ የዛሬ ደርሳችን ይህን ይመስላል። አላህ ስብሓነሁ ወተዓላ ካለ እንግዲህ ስለ ቁርአን ይናይል ካየ ነው ነገ አላህ ስብሓነሁ ወተዓላ ካለ normal ቅራታችን እንግዲህ እንጀምራለን፣ ያኒ መማማሩ ማለት ነው ቁርአኑን። ለዚህ ነው እዚህ ሁለት ቀናቶችን ቁርአን እጀምራለሁ ብዬ ነበር። ከመጀመራችን በፊት እስቲ ስለ ቁርአን እንቅራ፣ ቁርአንን ማንነቱን እንወቅ ብዬ ነው ይሄን የጀመርኩት። ስለዚህ አላህ ስብሓነሁ ወተዓላ የነገ ሰው ይበለን። አላህ በደረስነው ወይ ደግሞ ባሰብነው ቦታ እንድንደርስ አላህ ስብሓነሁ ወተዓላ ያደርገን። እንግዲህ ራሳችሁ ጥያቄ ካላችሁ ከዚህ ውጪ በውስጥ መስመር ብትጠይቁ ጥሩ ነው። ኡኽቲ ፈዲላ፣ ይሄ ነገር እኮ ተናግሬ ነበር። የጻፈው ሰሓባዎች ነው፣ አጠገባቸው ሆነው የጻፉት። በዛ ሰዓት አጠገባቸው ነበሩ ሰሓባዎች አሉ። ወሕይ ሲወርድባቸው ሓድሪን የሆኑ፣ ልክ ሲወርድላቸው የሚያዳምጡ የነበረ፣ እነሱ ረሱል ሰለዋቱላሂ ወሰላሙ ዐለይሂ እንዲጽፉ ይነግራቸው ነበር። እነ ዘይድ ብን ሳቢት ረዲየላሁ ዐንሁ እንዲህ አይነቶቹ ማለት ነው። ተስማማ አይደለም? እባካችሁ ኢንሻአላህ ይሄ በጣም ሙሂም ሙሂም የሆነ መውዱዕ ስለሆነ በደንብ ለይታችሁ ማወቅ አለባችሁ። አንዳንድ እህትና ወንድሞች ይሄን ተሳስተን እውነት ነገር ይመስለናል፣ ወይ ቁርአን የተቃጠለ ይመስለናል፣ ወይ ደግሞ ቁርአን እንዲህ አልነበረም ከየት መጣ የምለው በጣም ስህተትና የተሳሳተ ወደማይሆነው መንገድ የምንገባ በዚህ ምክንያት ነውና እቺን ነገር በደንብ ልታውቁ የሚገባ ርዕስ ናት። ያልገባችሁ ነገር ካለ በግልጽ እዚሁ ጠይቁ ኢንሻአላህ። ነገ ሂዳችሁ የሆነ ጥያቄ ስትጠየቁ ወይ ደግሞ የሆነ ነገር ስትባሉ ግራ ከምትጋቡና መግቢያ ከምጠፋችሁ በጥርጥር ከምትኖሩ በእርግጥ መልሳችሁ አዋቂ መጠየቅ ትልቅ እውቀት ነው እሱ ራሱ። فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ከሆነ አዋቂዎችን ጠይቁ ብሏል አላህ ስብሓነሁ ወተዓላ። ስለዚህ ግን ሳናቅ እንዲሁ ስለሰማን ብቻ እንዴ እኔ እኮ 10 ዓመት 8 ዓመት እኮ እስልምና ውስጥ ወይ ደግሞ እድሜ ልክ እስልምና ውስጥ ቆይቼዋል፣ ይሄን ነገር እኮ አላቅም ነበር ትላል ይሆናል። ስለዚህ እንዲህ መሆን የለብሽም። የሆነ ነገር የሆነ የሚያደናግር ነገር ካመጡ መጥተሽ ጠይቂ። ከዛ ውጭ ግን በጥርጣሬ የተነገረሽው ነገር ውስጥሽ ላይ እያመላለሽ አትቆይ። መጠየቅ ምንም ማለት አይደለም። ሰውን እንትን አይልም። ሁሉም ጠይቆ እንትን ብሎ ነው ተምሮ እዚህ የደረሰ። ኢንሻአላህ ባረከላሁ ፊኩም። እንግዲህ አላህ ስብሓነሁ ወተዓላ ትክክለኛ እውቀትን አላህ ስብሓነሁ ወተዓላ ይወፍቀን። ዒልመን ናፊዓ የሆነችን አላህ ስብሓነሁ ወተዓላ ይወፍቀን። ዋና መማሩ ብቻ ሳይሆን የምንጠቀምበት ዕልም አላህ ስብሓነሁ ወተዓላ ይስጠን። ምጠቅመን ዕልም ራሳችን ተጠቅመን ህዝባችንን የምንጠቅመው ዕልም አላህ ስብሓነሁ ወተዓላ ይወፍቀን። ወማ ኡቲቱም ሚነል ዕልም ኢላ ቀሊላ። ማንም ከእውቀት ሙሉ የተሰጠ ሰው የለም ትንሽ ብትሆን እንጂ። ረሱል ሰለዋቱላሂ ወሰላሙ ዐለይሂ ራሳቸው ትንሽ እውቀት እንጂ አልተሰጠም አሉ። ስለዚህ አላህ ስብሓነሁ ወተዓላ እውቀቱን ይጨምርልን። እውቀት ከመለመን፣ ጀነት ከመለመን ወደ ኋላ አትበሉ። እውቀት መቼም አይጠገብም። ማወቅ ደግሞ ትልቅ እውቀትን ማዳበር ከትልቅ ትልቅ ገንዘብ ይበልጣል። አላህ ስብሓነሁ ወተዓላ እውቀቱንም ፈህሙንም ይስጠን። አላህ ስብሓነሁ ወተዓላ ለፈለገ ሰው ዩእቲ መን የሻ ዩእቲ ልሕክመተ መን የሻ፣ ሕክማን ጥበብን አላህ ስብሓነሁ ወተዓላ ለፈለገ ሰው ነው የሚሰጠው። ስለዚህ ሕክማ አላህ ስብሓነሁ ወተዓላ ይወፍቀን። መማር ብቻ ሳይሆን ማዳመጥ ብቻ ሳይሆን ሕክማውን አላህ ከወፈቀን ትንሽ ነገር በቂ ነው። እውቀት ስለ አወቅሽና ስለ ተማርሽ ብቻ ትጠቀሚያለሽ ማለት አይደለም። ባወቅሽው ነገር አላህ ስብሓነሁ ወተዓላ ሕክማ ከሰጠሽ እሱ ራሱ በቂ ይሆናል ማለት ነው። ያላወቅነውን ደግሞ አላህ ስብሓነሁ ወተዓላ እንዲያሳውቀን ዱዓ ማድረግ ነው። Ukhti Moomina maal jette? Duraa duuba isaa kana dura bu'e tartiibaan isaa eegaa. Moomina, duraa dursa ani kanin kaa'e Qur'aanni Jibriil alayhi salaam nabiyyi sallallahu alayhi wasallam irraa fuudheeti gara Nabii Muhammad salawaatullahi wasalaamu alayhi gara isaanii fide, jara barsiisuuf akka Rabbiin isaan ajajetti fide jechuudha. San booda nabiyyiin erga sana Qur'aana baratan yookaan Jibriil irraati fudhatanii Qur'aana sana deebisanii bakkuma sanatti sahaabota isaanii barsiisuu turani. Erga barsiisanii booda jara bukkee ta'anii yookaan jara waliin ta'anii akka sahaabonni Qur'aana sana barreessuu isaaniif yookaan ajaja dabarsu ture. Kan akka Zayd ibn Thaabit jara waliin turanii waxyii yeroo nabiyyi irratti salawaatullahi wasalaamu alayhi irratti bu'u barreessuu ture jechuudha. Waxyii sana yeroo katabanii ka'an deebisanii ergamaan Rabbi salawaatullahi wasalaamu alayhi mee ka barreessitan sana naaf dubbisaame je'uun imlaa jedhama. Wanti kun wanti takka barreessitee wanti sun sirrii ta'u namni yoo ka sirreessu taate imlaa kana mee naaf dubbisi jedhaniin ni dubbisuu fi yoo sirrii ka taate istaqarra nabii sallallahu alaihi wasallam khalaas sun akka dhugaa taate murteessamaa fi hunduu ka katabe sana fudhatee itti deema jechuudha. San booda ka barreessame sana kaa'amaatii deemee ergasiitii bara Abubakar Siddiq radiyallahu anhu Qur'aanni kun akka walitti sassaabamu godhame. Gaggabaabseen siif himuu jira. Qur'aanni sun akka walitti sassaabamu godhameeti isaan bira ture. Erga jarri gara aakhiraatti deemanii booda gara khaliifaa Umar radiyallahu anhutti darbe ture kitaabni yookaan Qur'aanni barreeffame kun. San booda egaa erga sana ka darbe booda Qur'aanni kun Umar ibn al-Khattaab radiyallahu anhu gara akhiraa deeman ennaan mucaa isaanii Hafsaa bint Umar yookaan warra haadha manaa Nabii salawaatullahi wasalaamu alayhi bira ture kitaabni kun yookaan Qur'aanni kun. Usmaan khaliifaa arfaffaa turanii fidi kitaaba san natti kenni hin jenneeni, kitaabni sun akkuma jirutti isaan bira akka jiru taa'utti dhiisani. Garuu erga sahaabonni yookaan musliimoonni Iraaqii fi Shaamirraatii gara Ruusiyaa amma jedhamtu, yeroo sanatti Azerbiijaanii fi Armiiniyaa biyya jedhamtu san irratti wal gahanii qiraa'aan isaanii yeroo wal dhabdu, Xudheefata ibn Yamaan dhufeeti khaliifaa arfaffaa Usmaan ibn Khattaab radiyallahu Usmaan ibn Affaan radiyallahu anhu dhufeeti itti hime. Maal jedheen? Ummanni kun wal dhabuu jiranii akkaataa Qur'aanni itti qara'amu akka Nasaaraa fi Yahudaan wal dhabanitti osoo wal hin dhabiin dafi ummata kana of bira fidi. Wanna keessa jiran kan haa sirraa'u jedhanii. San booddee Usmaan ibn Affaan radiyallahu anhu Qur'aanni kun Zayd ibn Thabit akka walitti isa funaanu, akka ka Hafsa bint Umar bira jiru dhufee fi sun orjinaala isaa jechuu yookaan aslii Qur'aana sana bukkeetti ka ummata bira jiru san fidanii kan isa orjinaala waliin aslii faana waliin fakkaanne akka dhiisan yookaan akka gubamu, kan wal fakkaatu immoo akka hambisan jara biratti kana ajajan, ajaja dabarsan jechuudha. Zeedillee akkasuma hiriyoota isaa sahaabota Qureeshii turan waliin sassaabamanii dalagaa kan dalaganii Qur'aana orjinaala sirrii kan nabiyyiirraa salawaatullahi wasalaamu alayhi katabamee seeraan yeroo san gahe maal godhan? Sassaabaniiti Usmaaniif dhiyeessanii koppii godhanii baay'isaniitu qopheessaniif jechuudha. San booddee Usmaan ibn Affaan radiyallahu anhu qurraa'a Qur'aana qara'an booda gara Kuufaa, gara Basraa, gara Shaam, akkasuma gara Azerbiijaanii fi Armiiniyaa gara Ruusiyaa kanatti qurraa'a gara 90 ol ka ta'an ergee Qur'aana fuudhanii deeman akka barsiisan godheenii, Qur'aanni sun haga sanaan barreessame haga ammaatti nu gahee jedheetiin haala kanaan barreesse. Wallaahu ta'ala a'lam. Yoo sii galeera taate, ka sii galle yoo jiraate ifa godhiti na gaafadhu, haala gabaabaatiin siif hime jechuudha. Baarakallahu fiiki. ተስማማን ያ ጀማ ኢንሻአላህ። ስለዚህ ይሄን ይመስላል ማለት ነው። اللهم تقبل منا انك انت السميع العليم، اللهم تقبل منا انك انت السميع العليم، وتب علينا انك انت التواب الرحيم. ربنا ظلمنا انفسنا وان لم تغفر لنا وترحمنا لنكونن من الخاسرين. ربنا عليك توكلنا واليك انبنا واليك المصير. ربنا لا تجعلنا فتنة للقوم الظالمين، ربنا لا تجعلنا فتنة للقوم الحاسدين. اللهم اجعل القرآن العظيم ربيع قلوبنا، اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائقنا ودليلنا إلى جناتك جنات النعيم. اللهم انفعنا وارفعنا بالقرآن العظيم، اللهم انفعنا وارفعنا بالقرآن العظيم، اللهم انفعنا وارفعنا بالقرآن العظيم الذي رفعت مكانه وأيدت سلطانه ويا عز من قائل سبحانه، فإذا قرأناه فاتبع قرآنه، ثم إن علينا بيان أحسن كتبك نظاما وأفصحها كلاما وأبينها حلالا وحراما، ظاهر البرهان، فيه وعد ووعيد وتخويف وتحديد، لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. اللهم اجعل القرآن شفيعا لصدورنا، اللهم اجعل القرآن شفيعا لصدورنا، اللهم اجعل القرآن حجة لنا ولا علينا، اللهم اجعل القرآن حجة لنا ولا علينا برحمتك يا أرحم الراحمين، يا حي يا قيوم يا غفور يا ودود. اللهم زد لنا علما نافعا، اللهم زد لنا علما نافعا، اللهم زد لنا علما نافعا برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، ودمر أعداءك أعداء الدين برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا ضالا إلا هديته، ولا عسيرا إلا يسرته، ولا حاجة من حوائج الدنيا والآخرة هي لك رضا ولنا صلاح. اللهم يا مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء، بيدك الخير إنك على كل شيء قدير. اللهم يا قوي أقونا يا رحمن، اللهم يا عزيز عزنا يا عزيز، اللهم يا رحمن ارحمنا برحمتك الواسعة يا حي يا قيوم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد. اللهم آت نفوسنا تقواها، اللهم آت نفوسنا تقواها وزكها وأنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. ربنا لا تؤاخذنا إن نسينا أو أخطأنا، ربنا ولا تحمل علينا إصرا كما حملته على الذين من قبلنا، ربنا ولا تحملنا ما لا طاقة لنا به، واعف عنا واعف عنا واعف عنا واغفر لنا ذنوبنا واغفر لنا ذنوبنا واغفر لنا ذنوبنا، وكفر عنا سيئاتنا وكفر عنا سيئاتنا، وتوفنا مع الأبرار، وتوفنا مع الشهداء، وتوفنا مع الصالحين. اللهم يا رحمن يا رحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، بحق سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. إلى اللقاء، سلام الله عليكم ورحمة الله وبركاته.